ከምታገቢና አንድ እንትን ቡርማ የሚልቸውን ከምታገቢ።
Warri fakkeessa hidhii.
አንቺ ደንቆሮ ምንድነው? እንትን ይግባብሽ እና አንቺ ምንድነው ሁሉ የምትይው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ አሁንም በድጋሚ አዲስ ነገር ይዤ መጥቻለሁ። Like እና subscribe እያደረጋችሁ ተከታተሉኝ። እንግዲህ ሰይድ ወረባቦ ከዚች ከኦሮሞ ጋር ሆኖ እሱም ከእነሱ ጋር game መጫወት ያምረዋል፣ ለመሰደብ ማለት ነው። ለምንድን ነው ራስክን የማታስከብረው? ራስክን አስከብር ወይ ላይ አከብሮ ክብር ትለለለ እና እንግዲህ ከአማራና ከፓኪስታኒ ቢላት ፓኪስታን ይሻላል አለች። አያችኋት? የአማራን ጥላቻቸው ማለት ነው። እስኪ ከዜጋዋና ዜጋዋ ካልሆነ ሰው ማንን ነው የምትመርጠው? ጥላቻ ስላለባት እኮ ነው የአማራን። ኦሮሞ ናት እኮ። ከዚያ ሁዱ መሌ ነው ምናምን ብላ ሰደበችው ማለት ነው። ስለዚህ እንደዛ እያሉ ሲቃለዱ ሲሳሳቁ ነበር። የምር ይሁን የቀልድ አላውቅም። እንግዲህ ሰይድ ወረባቦ እባክህ ራስህን አስከብር፣ የአማራንም ሕዝብ አስከብር ማለት ነው። ከእነሱ ጋር game አትጫወት፣ ከእነሱ ጋርም ቀልድ አትቃለድ። ማለትም ለአማራ ልጅ ክብር የላቸውም። እኛ የአማራ ልጆች ትንሽ እንኳን አፈር ይላል። አሁን እንደዚህ ነው ብሎ አይልም። አይ ሁለቱንም አልፈልግም ማለት ትችል ነበረ፣ ጥላቻ ቢኖርባት እንኳን ማለት ነው። እነሱ ግን ደፋሮች ናቸው፣ ሲናገሩ ደፋር ናቸው። ጥላቻ አለባቸው፣ ባለጊዜ ናቸው። አሁን ላይ በቃ እንደፈለጋቸው ነው የሚናገሩት። ስለዚህ የአማራን ሕዝብ አስከብር፣ ራስን አስከብር። ከእነሱ ጋር አትጫወት፣ አትቃለድ። ከአማራ ልጆች ጋር ከራስ ልጆች ጋር ተጫወት ማለት ነው። ሰላም እስቲወርድ ድረስ፣ ክብብር እስቲመጣ ድረስ ይህን ይመስላል። እንግዲህ ብንከባበር ሁላችንም አሪፍ ነበረ፣ ሰላም ቢፈጠር እና ብቻ ሁሉ ነገር ያሳዝናል። ሌላው ደግሞ የሚያሳዝነው ነገር ይሄ ነገር ቤት እየፈረሰ ነው ያለው። የት ይመስላችኋል? አዳማ ላይ ነው። አዳማ ማለት እንግዲህ በአዲስ አበባ ዙሪያ ይመስለኛል። አዲስ አበባ ውስጥ ይሁን ከአዲስ አበባ ወጣ ብሎ ይሁን አላውቅም። ብቻ አዳማ የሚባል ወደዛ ቀበሌ ነው። በጣም ያሳዝናል። ግሪደሩ አያችሁት እንዴት እንደሚያፈርሰው ማለት ነው። እንደዚህ እየተደረገ የህብረተሰቡ ቤት እየተፈረሰ ነው ያለው። እነዚህም ኦሮሞች ናቸው እየተንጫጩ ያሉት እንግዲህ የራሱን ዜጋ ማለት ነው። እንግዲህ ኦሮሞ እንግዲህ ለኦሮሞ በጣም ድጋፍ እየሰጠ ነበረ ሰውየው። ምን አይቶ እንደሆነ አላቅም፣ እያፈረሰባቸው ነው። ምን አስቦ እንደሆነ አላቅም። ሌላ ቦታ ሊሰጣቸው ነው፣ ከተማ ውስጥ ሊሰራላቸው መሆን አለበት። ይህንን ቦታ እንደዚህ እያደረጉ እያፈረሱ ነው ያሉት። ለምን የማንም ህብረተሰብ ቢሆን የማንም ዜጋ ቢሆን እንኳን አይደለም ኦሮሞ የኛው ዘር የሆኑት ማለት ነው፣ እንኳን አይደለም የነሱ፣ ለምን የውጭ ዜጋስ ቢሆን ለምን ቤት ይፈርሳል? ለምን ይፈርሳል ቤት? ቤት አሁን ሰዓት ላይ ስንት ብር ነው የሚያወጣው? ኑሮ ውድ ነው። ሚስማር እንኳን ኪሎ ስንት ነው? ሌላውን ተውት። የእንጨት፣ የቆርቆሮ፣ የሲሚንቶ፣ የአሸዋ የሚያሰራ ሰው ያውቀዋል። ቦታ በዚህ ላይ ውድ ነው። እያናጢው ብዙ ነገር አለ። ይህንን ያህል እንደዚህ አይነት ኪሳራ ለምን እንደተፈለገ ቦታው ወይም ለምን እንደተሆነ ህብረተሰቡን ወዴት አፍስሰውት እንደሆነ ይሄ ሁላ ቤት እንደዚህ አመድ እየተደረገ ያለው በጣም ያሳዝናል። ህብረተሰቡ የት እንደፈሰሰ አላቅም፣ ምን ላይ እንዳስቀመጣቸው አላቅም። እንደዚህ ተደርጎ በግሊደር እየተፈረሰ ነው ያለ የህብረተሰቡ ቤት። ፍትህ እባካችሁ በስደት ዓለም ላይ ያላችሁ ልጆች ወደ ከተማ ቦታ ላይ የትም ቦታ የሆነ የትም ቦታ ላይ ተረጋጉ። ቦታም ቤትም አትግዙ፣ ቤትም አትስሩ። እንደኔ አስተሳሰብ ይሄንን ጉድ እያያችሁ እኔ ቤትና ቦታ ቤት መግዛት ቤት መስራት ምናምን ነገር አቁሙ። ቤት ማበጃጀት፣ ብራችሁን ያዙ፣ ብራችሁን በባንክ አስቀምጡ። እንደዛ ይመስለኛል ነገሩ። እኛ ሀገር፣ አንቺ ሀገር፣ አንተ ሀገር ምን እንደሚመጣ ገና አናውቀውም። የአሁንን ሰላምነት አትው። ቤት አለመፍረሱን በሀገራችን በአካባቢያችን አትው። ይሄ በሌላው ሀገር ላይ እየፈረሰ ያለው ነገር እኛም ሀገር እንደሚመጣ አንተም አንቺም ሀገር እንደሚመጣ አትዘንጉት። ከተማ ከተማ የተፈላጊ ተፈላጊ ቦታዎች ላይ የሰው ልጅ ስንት ለፍቶበት ነው አንድን ቤት ለመስራት። በጣም ያሳዝናል። ይሄን የመሳሰለ ቤት መዝጊያው ተመልከቱ። መዝጊያውን ለብቻው እየለቀሙ እያስቀመጡ እንደዚህ እያፈራረሱት ይገኛሉ። እና እህቶች ተጠንቀቁ፣ ቤት አትስሩ። ካሁን በላይ የፈረሰው ፈረሰ። እንግዲህ መንግስት ምን እንደሚያደርግ አይታወቅም።
ሌላ ልዋጭ ቦታ ሊሰጥና ወይም ቤት ሰርቶ ሊሰጣችሁ ሊሆን ይችላል። ግን የሚንጫጩት ኦሮሞች ናቸው። በቋንቋቸው ኦሮሞች ናቸው የሚንጫጩት። የእነሱ ቤት ነው። ቤት ሊሰራላቸው ይችላል። እነሱን አይታወቅም። ባለ ጊዜ ስለሆኑም የራሳቸውን መንግስት ስለሆነ ማለት ነው። የአማራ ጥላቸው እስከ ድንበር እስከ ዳር ድረስ ስለሆነ አይታወቅም። ይብላኝ ለአማራ ልጆች። የአማራ ልጆችም ካላችሁ እንግዲህ አብራችሁ የምትረዱ ሁኑ። ኢንሻአላህ ምላሻችሁን የሚሰጣችሁ ያርጋችሁ። ማንኛችሁም ሆናችሁ ማንኛችሁ። ለማንኛውም በዛሬ ሰዓት ቤት ከሌለ እምን ላይ ነው የሚታረፈው? አንድ class ቤት ስንት ብር ነው የሚከራየው አንድ ሰው? ታውቃላችሁ፣ የኢትዮጵያ ኑሮ ውድነት ጣራ ነክቷል። የቤት ኪራይ ነው ወይንስ ሌላ ነገር ነው? ለቀለብ ነው? ለምን ሆነው ነው የሚኖሩት? ስለዚህ ምትካቸው ሊሰጣቸው ሊሆን ይችላል እንጂ መቼም ይሄ ቤት ይሄ ሁላ ቤት እንደዚህ አላግባቡ የፈረሰ አይመስለኝም። እንዳለ እኮ መደዴ እኮ ነው የወደመው አዳማ ላይ ማለት ነው። ግን መቼ እንደፈረሰ አላቅም። አዲስ ይሁን የድሮ ይሁን ብቻ አሁን ቪዲዮ እየተንሸራሸረ አግኝቸው ነው በጣም አሳዝኖኝ ይዤ የመጣሁት ማለት ነው። እና ለእህቶቼ ትምህርት እንዲሆናችሁ ነው። ከአሁን በላይ ቤት አትስሩ። ሀገር ሰላም እስኪሆን ድረስ፣ ሀገር እስኪረጋጋ ድረስ ቤት አትስሩ ነው የምለው እኔ ለራሴ። ቤት አትስሩ። የጀመራችሁ ካላችሁ ያው አስተካክሉ። ሌላ ነገር የለም። ሰው እንደሆነ መሆን ነው። ግን ቤትን ገዝተን ቦታ ገዝተን ቤት እንሰራለን የምትሉ ልጆች አቁሙ። ቤትም አትግዙ፣ አለየለትም። ግን በጅምር ላይ እንደኔ በጅምር ላይ ያላችሁ ሰዎች ቀስ እያላችሁ አስተካክሉ። በቃ እኔ አሁን እያስተካከልኩ ነው፣ ቀስ እያልኩ ቀስ እያልኩ። ያው እንግዲህ ሰው እንደሆነ መሆን አለብን። ምንም ተጀምሮ ያ ቤት እንትን ይበለሻሻላ፣ ችግር ነው። ስለዚህ እንደዛ እያደረጋችሁ እንትን በሉ እንጂ አዲስ እንገዛለን አዲስ እንሰራለን አትበሉ ለማለት ያህል ነው። ለእህት ለወንድሞቼ ትምህርት እንዲሆናችሁ ነው ይህን ቪዲዮ ይዤ የመጣሁት። እንድታዩት ያላያችሁ እንድታዩት ነው። Like እና subscribe በማድረግ አበረታቱኝ። እንደዚህ በአዳዲስ ነገሮች እመጣለሁኝ። መልካም ውሎ ይሁንላችሁ። ሰላም ለሀገራችን ለኢትዮጵያ፣ ሰላም ለሕዝባችን፣ ፍቅር ደስታን ከአሁን በላይ ቀሪ ህይወታችንን በደስታ በፍቅር የምንኖር ተዋደን ተከባብረን ሙስሊም ክርስቲያኑ፣ ኦሮሞ፣ ትግሬው ሁሉም ብሔር ብሔረሰቦች ተከባብረን የምንኖርበትን ዘመን ያምጣልን ማላለሁኝ። ለትውልዶችም መልካም ነገሮች የምንማርበትን ዘመን ይመልስልን፣ የምናስተምርበትን እላለሁ። Bye።